ጤና ይስጥልን እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሐሙስ የካቲት 13 ቀን 2017 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ከንቲባ አዳነች አቤቤ የአዲስ አበባ ከተማ አስተዳደር የጣራና የግድግዳ ግብርን የመሰብሰብ ስልጣን አለው ማለታቸውን፣ የታጠፉ፣ የደበዘዙ፣ የተፋፋቁና ለእይታ ግልጽ ያልሆኑ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ እርምጃ እንደሚወሰድ ፖሊስ ማስታወቁን፣ እንዲሁም በአርሲ ዞን በቆጂ ከተማ አቅራቢያ የተከሰተው የደን ቃጠሎ ሳምንት ቢያልፈው መንግስት እስካሁን ለአደጋው ምላሽ አልሰጠም መባሉን ጨምሮ ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ራቢያ ከድር አብራችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም ከንቲባ አዳነች አቤቤ የአዲስ አበባ ከተማ አስተዳደር የጣራና የግድግዳ ግብር የመሰብሰብ ስልጣን አለው አሉ። የአዲስ አበባ ከተማ አስተዳደር የጣራና የግድግዳ ግብርን የመሰብሰብ በአዋጅ የተሰጠው ስልጣን ያለው ሲሆን ይህ ግብር ከመሰብሰብ የሚከለክለው ምንም አይነት ሕጋዊ አካል የለም ሲሉ ከንቲባ አዳነች አቤቤ ተናግረዋል። ከንቲባዋ ይህንን ያሉት የአዲስ አበባ ከተማ ምክር ቤት የ2017 አራተኛ የስራ ዘመን ሁለተኛ መደበኛ ጉባኤ ትናንት ባካሄደበት ወቅት ለቀረቡላቸው ጥያቄዎች በሰጡት ምላሽ ላይ ነው። የጣራና የግድግዳ ግብር አዋጅ በ1968 የወጣ አዋጅ መሆኑን ያስታወሱት ከንቲባዋ በወቅቱ የነበረው አሰራር አሁንም እንደቀጠለ ነው፣ ነገር ግን የተለወጡ ወቅቱን ያገናዘበ የዋጋ ተመን ብቻ ነው ብለዋል። በተጨማሪም አዋጁ ሲወጣ የነበረው የኪራይ ዋጋ አሁን ያለው የኪራይ ዋጋ እኩል ባለመሆኑ አሁን የጨመረው ኪራዩ መሆኑንም ጠቁመዋል። የከተማ አስተዳደሩ የሚያስከፍለው ግብር ግን በትክክለኛ ዋጋ ሳይሆን ለመኖሪያ ቤት የዋጋውን ግማሽ እንዲሁም ለንግድ ቤቶች 75% ብቻ እንደሆነ ከንቲባው አብራርተዋል። በሌላ በኩል የኮሪደር ልማት በጀት ምንጩ ከየት ነው ተብለው ለከንቲባዋ ከምክር ቤት ለቀረቡላቸው ጥያቄዎች ሲመልሱ የገንዘብ በጀቱ ምንጩ ግብር እንደሆነና እርሱም የሚገኘው ከከተማይቱ ግብር ከፋዮች እንደሆነ አስረድተዋል። ከንቲባዋ ለዚህ በማስረጃነት የጠቀሱት የአዲስ አበባ ከተማ የበጀት ወይም የገቢ እድገትን ሲሆን ከ7 ዓመት በፊት የአዲስ አበባ ከተማ ዓመታዊ ገቢ 30 ቢሊዮን ብር እንደነበር አስታውሰው ይህ መጠን በመንፈቅ ዓመቱ ብቻ 111.5 ቢሊዮን ብር እንደሆነም ገልጸዋል። የከተማይቱ አስተዳደር እስከ ዓመቱ መጨረሻ ለመሰብሰብ ያቀደው ገቢም 230 ቢሊዮን ብር እንደሆነም ጠቁመዋል። የአዲስ አበባ ከተማ ገቢ በዚህ ያህል ይጨምር እንጂ አስተዳደሩ የታክስ ምጣኔን እንዳልቀየረ ከንቲባዋ ለምክር ቤት አባላት በአጽንኦት አስረድተዋል። ያደረግነው የታክስ መሰረቱን ማስፋት ነው። ይህ ሲባል ከዚህ ቀደም ግብር የማይከፍሉ የነበሩ የማህበረሰብ ክፍሎችን ወደ ግብር ስርዓቱ ማካተት እንደሆነም ነው ሲሉ ከንቲባዋ አብራርተዋል። የታጠፈ፣ የደበዘዘ፣ የተፋፋቀና ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ እርምጃ እንደሚወሰድ ፖሊስ አስታወቀ። ለእይታ ግልጽ ያልሆኑ የተሽከርካሪ ሰሌዳዎች መበራከት ለአደጋ ብቻ ሳይሆን የወንጀል ስጋት እየሆኑ መምጣታቸውን የአዲስ አበባ ፖሊስ አስታውቋል። በጥር ወር 2017 ብቻ ለእይታ ግልጽ ያልሆኑ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ በተደረገ ቁጥጥር ከ2100 በላይ አሽከርካሪዎች ላይ እርምጃ እንደተወሰደም ገልጸዋል። ችግሩን ለመፍታት ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት ጠንካራ የቁጥጥርና የክትትል ስርዓትን በመፍጠር ሕጋዊ እርምጃዎች መውሰድ እንደሚገባም ፖሊስ አስታውቋል። በቅርቡ ተግባራዊ በሆነው ደንብ ቁጥር 557 ህዝባር 2016 መሰረት ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ አሽከርካሪዎች ላይ ጥፋቱ ለመጀመሪያ ጊዜ ከሆነ 1500 ብር የሚያስቀጣ ደንብ መደንገጉም ተገልጿል። ከየካቲት 16 ቀን 2017 ጀምሮ በዘርፉ ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት የታጠፈ፣ የተቆረጠ፣ የደበዘዘና በአጠቃላይ ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ ጥብቅ ቁጥጥር በማድረግ ሕጋዊ እርምጃ እንደሚወሰድ የገለጸው የአዲስ አበባ ፖሊስ አሽከርካሪዎች ሆኑ ባለንብረቶች ለጉዳዩ ትኩረት በመስጠት ችግሩን በማረም የማስተካከያ እርምጃ እንዲወስዱም አሳስበዋል። ሂውማን ራይትስ ኮንሰርን ለኤርትራ የተባለው ድርጅት የኤርትራ መንግስት ከ60 ዓመት በታች ያሉ ዜጎችን ለወታደራዊ ስልጠና እንዲካተቱ ትዕዛዝ ማስተላለፉን ገለጸ። ሂውማን ራይትስ ኮንሰርን ለኤርትራ የተባለው የመብት ተሟጋች ድርጅት የኤርትራ መንግስት ከ60 ዓመት በታች ያሉ ዜጎች ለወታደራዊ ስልጠና እንዲከቱ ለአካባቢው አስተዳደሮች ትዕዛዝ ማስተላለፉን ገልጿል። ትዕዛዙ ካሁን ቀደም ከውትድርና አገልግሎት የተሰናበቱ ዜጎችን ጭምር እንደሚያካትት መረዳቱን ያስታወቀው ሂውማን ራይትስ ኮንሰርን ለኤርትራ የተባለው ተቋም ከ50 ዓመት በታች የሆኑ ዜጎች ከሀገር እንዳይወጡ መመሪያ መታዘዙንም ተገልጿል። ድርጅቱ የክተት መመሪያው ኤርትራ ምናልባትም ከኢትዮጵያ ጋር ግጭት ውስጥ ልትገባ ይሆናል የሚል ስጋት ፈጥሯልም ሲል ጠቅሷል። ኤርትራ በቅርቡ ኢትዮጵያ ከባህር በር ጋር በተያያዘ የተለያዩ ጫናዎችን ስታደርግብኝ ቆይታለች በማለት ውንጀላ ያቀረበች ሲሆን ይህ ውንጀላ ግን ተቀባይነት አላገኘም። በተጨማሪም ሂውማን ራይትስ ኮንሰርን ለኤርትራ የተባለው ድርጅት ጨምሮ ዓለም አቀፍ ሕብረተሰብ ኤርትራና ኢትዮጵያ ግጭት ውስጥ እንዳይገቡ ግፊት እንዲያደርጉም ጠይቋል። ድርጅቱ ይህንን ቢልም የኤርትራ መንግስት ከመጀመሪያው ወታደራዊ አገልግሎት ውጪ አዲስ የወታደራዊ ስልጠና ትዕዛዝ ስለማስተላለፉ ይህ ዜና እስከተጠናቀረበት ሰዓት ድረስ በይፋ ያለው ነገር የለም። የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ በቅርቡ ኤርትራን በተመለከተ በሰጡት አስተያየት የኢሳያስ አፈወርቂ መንግስት በሰሜን ኢትዮጵያ ዳግም ጦርነት ለመቀስቀስ እየተንቀሳቀሰ ነው ብለዋል። ይህ ወቀሳ ያስደነገጣት የምትመስለው ኤርትራ በማስታወቂያ ሚኒስትሯ በኩል ባጋራቸው ሀሳብ የቀረበባት ክስ ሀሰተኛና የተለመደ ወቀሳ ነው ብላለች። ኤርትራ በዜጎቿ ላይ በምትፈጽመው የመብት ጥሰት በዓለም አቀፍ ተቋማት በርካታ ማዕቀፎች የተጣሉባት ሀገር ነች። ይህ ማዕቀብ እንዲነሳላትም ሰሞኑን በአዲስ አበባ የተካሄደውን የአፍሪካ ህብረት የመሪዎች ጉባኤ ጥሪ ማድረጉን በኢትዮጵያ የኤርትራ ኤምባሲ ባሰራጨው መረጃ አስታውቋል። ኤርትራ የአሜሪካና የአውሮፓ ህብረት ማዕቀፎች በተደጋጋሚ ስታወግዝ እንዲነሱላትም ስትጠይቅ ቆይታለች። በአርሲ ዞን በቆጂ ከተማ አቅራቢያ የተከሰተው የደን ቃጠሎ ሳምንት ቢያልፈውም መንግስት እስካሁን ለአደጋው ምላሽ አለመስጠቱን ነዋሪዎች ገለጹ። በኦሮሚያ ክልል አርሲ ዞን በቆጂ ከተማና በሽርካ ወረዳዎች መካከል በሚገኘው በጋላማ ተራራ ላይ ከሳምንት በፊት የተከሰተው የደን ቃጠሎ አሁንም መቆጣጠር እንዳልተቻለና ከመንግስት በኩል ምንም አይነት ምላሽ አለመሰጠቱን ነዋሪዎች ተናግረዋል። በደኑ አቅራቢያ ነዋሪ የሆኑ አንድ ግለሰብ ደኑ ከአንድ ሳምንት በላይ እየነደደ መሆኑንና የአካባቢው ማህበረሰብ እሳቱን ለማጥፋት ያደረገው ጥረት አካባቢው ባለው አስቸጋሪ የመሬት አቀማመጥ የተነሳ መደናቀፉን እንደነገሯቸው በመጥቀስ አዲስ ስታንዳርድ ጠቅሷል። አክለውም እሳቱ በዚህ ሁኔታ ከቀጠለ በርካታ የተፈጥሮ መስህቦችን ሊያጠፋ እንደሚችልም ነዋሪው አስጠንቅቀዋል። ሌላኛው የዓይን እማኝ በበኩላቸው እሳቱ በስፋት እየተሰራጨና ጭሱም ከሩቅ እንደሚታይ ገልጸዋል። ጨምረውም በኦሮሚያ ክልል የቱሪዝም ዘርፍ ከፍተኛ አስተዋጽኦ የሚያበረክቱ የተለያዩ የዱር እንስሳቶች ዝርያ የሚገኙበት ደን መሆኑን በመግለጽ ጉዳዩ በአስቸኳይ ምላሽ የሚፈልግ መሆኑንም አጽንኦት ሰጥተዋል። የአርሲ ዞን ምክትል አስተዳዳሪ የሆኑት ሂርጳዳ በበኩላቸው ለመንግስት መገናኛ ብዙኃን እሳቱ ለአንድ ሳምንት ያህል መቆየቱን ገልጸው ሆኖም ቀጣይነት ያለው አይደለም ብለዋል። የአካባቢው ማህበረሰብን በማሳተፍ እሳቱን ለማጥፋት ርብርብ መደረጉን አንስተው ሆኖም በጫካው ሰፊ ሽፋንና አስቸጋሪ የመሬት አቀማመጥ የተነሳ ሙከራዎቹ በተጠየቁት መጠን ስኬታማ እንዳልሆነም ገልጸዋል። እሳቱ ቀይ ቀበሮ፣ ኒያላ፣ ከርከሮ፣ ዝንጀሮችን ጨምሮ በርካታ የዱር እንስሳት አደጋ ላይ እንደሚጥልና መስፋፋቱ ከቀጠለ ከፍተኛ ጉዳት ሊያስከትል እንደሚችልም አስጠንቅቀዋል። ዶናልድ ትራምፕ የዩክሬኑን ፕሬዝዳንት ዘለንስኪን አምባገነን ማለታቸው ቅሬታ ፈጠረ። የዩክሬንና ሩሲያ ጦርነትን ለማስቆም ከዓመታት በኋላ ለመጀመሪያ ጊዜ ዩክሬን በሌለችበት በሩሲያና በአሜሪካ ከፍተኛ ባለስልጣናት መካከል በሳውዲ አረቢያ ውይይት ተደርጎ ከስምምነት ላይ መድረሳቸው ተነግሯል። ይህንን ተከትሎ ታዲያ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪና የአውሮፓ ሀገራት መሪዎች ዩክሬን ያልተሳተፈችበት የሰላም ንግግር የ3 ዓመቱን ጦርነት አያስቆምም፣ ውጤቱም ተቀባይነት አይኖርም ማለታቸውን መዘገባችን ይታወሳል። በውይይቱ ያልተሳተፈችው የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪን ታዲያ ባስተላለፉት መልእክት ዶናልድ ትራምፕ የሐሰት መረጃ ውስጥ እየኖሩ ወይንም በሐሰት መረጃ እየተነዱ ነው ሲሉ ወቅሰዋል። ፕሬዚዳንት ዶናልድ ትራምፕ ትሩዝ በተባለው የማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ደግሞ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ያለ ምርጫ የተቀመጠ አምባገነን ነው ብለውታል። ትራምፕ ትሁትና ውጤታማ ኮሜዲያን ዘለንስኪ አሜሪካን 350 ቢሊዮን ዶላር በማስወጣት መጀመር ያልነበረበትና የማያሸንፈው ጦርነት ውስጥ ገብቷል ሲሉም ወቅሰዋል። አክለውም ዘለንስኪ ጥሩ የነበረበት ብቸኛው ነገር ባይደንን ማታለል ብቻ ነው ሲሉም ገልጸዋል። ያለ ምርጫ የተቀመጠ አምባገነን ፕሬዝዳንት ዘለንስኪ በፍጥነት መንቀሳቀስ ይኖርበታል፣ ካልሆነ ግን የሚያተርፈው ሀገር አይኖረውም ሲሉ ትራምፕ ተናግረዋል። ፕሬዚዳንት ዶናልድ ትራምፕ አክለውም ዩክሬንን እወዳታለሁ፣ ነገር ግን ዘለንስኪ አስከፊ ስራ ሰርቷል፣ ሚሊዮኖችንም ያለ ምክንያት ሞተዋል፣ እየሞቱም ነው ሲሉ ገልጸዋል። አምባገነኑ የሚለውን ዘለፋ ተከትሎ የጀርመኑ መራሄ መንግስት ኦላፍ ሾልዝን ጨምሮ የአውሮፓ መሪዎች ፕሬዝዳንት ዘለንስኪን ዲሞክራሲያዊ ቅቡልነት መካድ ስህተትና አደገኛ ነው ሲሉም ተችተዋል። የዩናይትድ ኪንግደም፣ የስዊድን ጠቅላይ ሚኒስትሮችን ጨምሮ የጀርመኗ የውጭ ጉዳይ ሚኒስትር ከዩክሬን ፕሬዝዳንት ጋር በስልክ ባደረጉት ንግግር ከእሳቸው ጎን እንደሚቆሙም ተናግረዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው ከጋዜጠኞች ጋር ባደረጉት ቆይታ ከትራምፕ ጋር መገናኘታቸው ደስተኛ መሆናቸውንም ተናግረዋል። የተለያዩ መረጃዎችን ያደረስንበት የዕለተ ሐሙስ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ጊዜ።